ፋኖ ፍትህ ሲጓደል፣ ነጻነት ሲረገጥ ራስን፣ ህዝብን፣ ሀገርን ነጻ ለማድረግ ለብዙ መቶ ዓመታት እየቀጠለ በአማራ ማህበረሰብ ዘንድ በደሙ ያለ አወቃቀር ነው። ፋኖ ማለት ነጻ አውጪ ታጋይ ማለት ነው። አንድ ፋሽስታዊ መንግስት የሚፈጽመውን ድርጊት ሙሉ በሙሉ የሚያሟላ ፋሽስታዊ መንግስት ነው። ፋኖ የፖለቲካ ፓርቲ የለውም። የጠመንጃ ታጋይ ነው። ስርዓቱ ከዚህ በፊት የውይይት፣ የዴሞክራሲ፣ የፍትህ ካርዶችን ስላቃጠለ፣ ሚሊዮኖችን በማንነታቸው አማራ በመሆናቸው ብቻ ከቀያቸው ስላፈናቀለ፣ ሀገሪቱ ላይ ጥርስ ያወጣ ዓይን ያፈጠጠ ሙስና፣ ዘረኝነት ስላንሰራፋ ህዝቡ በሰላማዊ ሰልፍ ጠይቆ ነበር። መንግስት ወደ ውይይት መጥቶ ከህዝብ ጋር እርቅ እንዲፈጥር፣ ሰላም እንዲሆን ጠይቆ ነበረ። ይህ ስላልተሳካ ነው የአማራ ህዝብ ራሱን አደራጅቶ በፋኖነት ትግል እያደረገ ያለው። እናውቀዋለን። ስርዓቱ ከዘመነ ኢህአዴግ ማብቃት በኋላ በሪፎርም መንገድ አጭበርብሮ ህዝብን አታሎ ስልጣን ከያዘ በኋላ በመጀመሪያ መላው ኢትዮጵያውያንን አስተባብሮ በትግራይ ህዝብ ላይ ጭፍጨፋ ፈጸመ። ከትግራይ የሚወጣ ብልጽግናን የሚቃወም ምንም አይነት ኃይል እንደሌለ ሲያረጋግጥ፣ ከአማራ ምድር የሚበቅል ብልጽግናን የሚቃወም ኃይል እንዳይወጣ በማሰብ ሌሎች ኢትዮጵያውያንን ይዞ በሀገር መከላከያ ሰራዊት ሽፋን አማራን ለማጥፋት የዘር ፍጅት ስላወጀ ነው አሁን ይህን ፋሽስታዊ ስርዓት እየተዋጋ ነው ያለ ነው። በፊት የተዋጋ ነው የ TPLF አመራሮች አማራ ላይ የምናወራረደው ሂሳብ አለን በሚል አማራን ያነጣጠረ ጥቃት ፈጽመው ስለነበርና ከትግራይ ክልል ተነስተው ወደ አዲስ አበባ ማዕከላዊ ስልጣኑን ለመያዝ በሚገሰግሱበት ጊዜ የአማራን ህዝብ እየጨፈጨፉ፣ የአማራን ሀብት ንብረት እያወደሙ፣ የሰብአዊ ድርጊት እየፈጸሙ ስለነበር ፋኖም ሆነ የአማራ ልዩ ኃይልም ሆነ የአማራ ሚሊሻ በአንድነት ተባብሮ TPLF ን ሊወጋ የቻለው ራሱን ለመከላከል ሲል ነው እንጂ የአብይ አህመድን ስርዓት ለማዳን አልነበረም። እኛ በእርግጠኝነት ሀገሪቱን መንበረ ስልጣን እንይዛለን። በእርግጠኝነት ስልጣንን ለህዝብ እንሰጣለን። ኢትዮጵያ የ80 ብሔር ብሔረሰቦች ናት። ኢትዮጵያ 80ውን ብሔር ብሔረሰብ ውሎ የመግባት፣ ሰርቶ የማደር፣ ዘርቶ የመቃም፣ ወልዶ የመሳም መብቱን እናረጋግጥለታለን። ዓላማችንም መነሻችንም ይህ ነው። ስልጣን የህዝብ፣ ህዝብም የሀገር፣ ሀገርም የህዝብ እንደሆነች ለማረጋገጥ ነው እየተዋጋን ያለ ነው። እኛ እንዳሸነፍን ስልጣኑን እንደያዝን እያንዳንዱ ኢትዮጵያዊ በወርድና በቁመቱ ልክ ራሱ ልጅ ከአብራኩ ክፋይ የስልጣን ተጋሪ ይሆናል። እንደራደር ካለ ግን በቅድሚያ የአማራ ክልል መንግስት ሙሉ በሙሉ ስልጣኑን ለአማራ ህዝብ አስረክቦ አማራ ክልል መንግስት አልባ እንደሆነ ከራሱ አንደበት ከተረጋገጠ በኋላ ለድርድር ምናልባት ዝግጁ ልንሆን እንችላለን እንጂ እስካሁን አላሰብንበትም።